በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? አሜን። መመስገን የባህሪው የሆነ የአምላካችን የልዑል እግዚአብሔር ስሙ የከበረና ከፍ ከፍ ያለ ይሁን። ዛሬም እንደተለመደው አጠር ያለች አስተማሪ ቪዲዮ ይዤላችሁ መጥቻለሁ። የትምህርታችን መግቢያ ርዕስ የሚሆነው ስለ ጸሎት ስርዓት ይሆናል። ጸሎት ማለት ሰው ከልዑል እግዚአብሔር ጋር የሚገናኝበት ፍጹም ፍቅር ነው። ፍትሐ ነገሥት አንቀጽ 14 በሙሉ። እግዚአብሔር የንጹሖችን ብቻ ሳይሆን የደካሞችንም ጸሎት ይቀበላል። ግን ንጹሕ ከአምላኩ ጋር የሚገናኘው ፍጹም ፍቅር ሊኖረው ይገባል። በ24 ሰዓት ውስጥ 7 ጊዜ በፊቱ ለጸሎት ስንቆም መጀመሪያ ምን ማድረግ አለብን? መጀመሪያ ፊታችንን በውሃ መታጠብ ወይም ምራቃችንን ማበስ ያስፈልጋል። ከዚያም በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብሎ ማማተብ፣ ፊትን ወደ ምስራቅ መመለስና መቆም በመዝሙር ምዕራፍ 67 ከቁጥር 33 እንደተጻፈ በምስራቅ በኩል ከሰማያት ሰማያት ለወጣ ለእግዚአብሔር ዘምሩ እንደተባለ በሉቃስ ምዕራፍ 12 ከቁጥር 35። በፊቱ ስንቆም ወገባቸው የታጠቀ መብራታችሁ የበራ ይሁን ይላል። ዓይኖቻችን ወደ ሰማይ አቅንተን ማየት እንዳለብን በዮሐንስ ወንጌል ምዕራፍ 11 ከቁጥር 41 ጌታ ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አንስቶ አባት ሆይ ስለ ሰማኸኝ አመሰግናለሁ ብሎ ጸልዮአል። 7 ጊዜ ለምስጋና መቆም ያስፈልጋል። እንዲህ ተብለናልና በመዝሙር ምዕራፍ 18 ወይም 19 ከቁጥር 164 ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግናለሁ ይላል። ውድ የእግዚአብሔር ቤተሰቦች ታዲያ እነኚህ ሰባቱ ጊዜያት መቼና ምን ሰዓት እንደሆኑ ከዚህ በታች እናያለን። አንደኛ፣ ከጨለማ ወደ ብርሃን አወጣን ስንል ከመንፈቀ ሌሊት ጀምሮ ለጸሎት እንቆማለን። ሁለተኛ፣ ከጨለማ ወደ ብርሃን አውጥተናልና ቀኑን ባርክልኝ ስንል በነግህ ጠዋት ሥራ ከመጀመራችን በፊት የምንጸልየው ጸሎት ነው። ሶስተኛ፣ ጌታ እጅና እግሩን ታስሮ ግርፋት የጀመረበትና ጲላጦስ የፈረደበት ስለሆነ ጠዋት 3 ሰዓት እንጸልያለን። አራተኛ፣ ጌታ በቀራንዮ የተሰቀለበት ስለሆነ ከቀኑ 6 ሰዓት ላይ እንጸልያለን። አምስተኛ፣ ሥጋው የተቆረሰበት፣ ደሙ የፈሰሰበት፣ ነፍሱ ከሥጋው የተለየችበት ስለሆነ ከቀኑ 9 ሰዓት ላይ እንጸልያለን። ስድስተኛ፣ ጌታ የተገነዘበት፣ አዳም የተጠየቀበት ስለሆነ ከቀኑ ከ11 ሰዓት በሰርክ ሁል ጊዜ እንጸልያለን። ሰባተኛ፣ ወደ መኝታችን ከመውጣታችን በፊት ከምሽቱ 3 ሰዓት የተባረከ ሌሊት አድርገህ በሰላም አሳድረን ስንል እንጸልያለን። የጸሎት መጀመሪያ የዘወትር ጸሎት ሙሉ በሙሉ የዕለት ውዳሴ ማርያምና የውድስዋ መላእክት ከጸለይን በኋላ መዝሙረ ዳዊት ምዕራፍ 30 መድገም ያስፈልጋል። ከዚያም የቻልነውን ያህል ጸልየን 12 ጊዜ አባታችን ሆይ፣ 7 ጊዜ ሰላም ለኪና ጸሎተ እግዝእትነ ማርያም ብለን ማሳረግ አለብን። በንጹሕ ልብ እንጸልይ። ለዚህም ቸሩ አምላካችን ይፍቀድልን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 8። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ አሜን።